ከሁሉ በመጀመሪያ ኃያሉ እግዚአብሔር ዛሬ በፊታችሁ እንድቆም ስላደረገኝ ምስጋና ይግባው። ያለፈውን አንድ ዓመት ህመም ነው ያሳለፍኩት ከየካቲት ጀምሮ። ያው የግል ጋዜጠኛ ነው የወጣኩት አላችሁ። ታሞ ሲተኛ ኪኒን መግዣ፣ ቀለም መሸመቻ አይኖረውም። በምን ገፋው ብትሉኝ በአገር ውስጥና በውጭ ሀገር የሚገኙ ወዳጆቼ፣ የሙያ አድናቂዎቼ፣ ደግ ኢትዮጵያውያን ከእኔም ከቤተሰብም ጎን ስለሆኑ ነው። በዚህ አጋጣሚ አመሰግናለሁ። በተለይ በግንቦት ወር የካቲት ጽኑ ሕሙማን ክፍል በነበርኩበት ሰዓት ላይ በቀን ሁለት ሶስቴ እየደወለ አይዞ ከጎንህ ነን የሚለን የቪኦኤ ጋዜጠኛ ዳንኤል አርጋው እዚህ መሀላችን አለ። ላመስግን ካልኩ ብዙ ነው የማመሰግነው። በጠገበው ቀን ክትፎ የገዛለትን አያስታውስም። በራበው ቀን ሻይና ዳቦ የገዛለትን ግን አይዘነጋውም። ከጎኔ የሆናችሁት በችግሬ ግን ጊዜ ነው እና ሁላችሁም ሁላችሁም በያላችሁበት እግዚአብሔር ብድራችሁን ይክፈላችሁ። ሌላ ምንም ቤተሰቦቼ አንድ ዓመት ሳይሰለቹ ነው ያስታመሙኝና እናንተንም አመሰግናለሁ። ለመጀመሪያ ጊዜ ሆስፒታል የገባሁት ግንቦት 3 2012 ነበረ። ከቪዥን refer ተብዬ የካቲት የገባሁት። የካቲት ስገባ ግን በወቅቱ ከነበረብኝ ህመም የበለጠ ደም አልነበረኝም ውስጤ። ሐኪሞቹ ሌላ መድኃኒት ከመጀመሪያቸው በፊት ደም ነው የሰጡኝ። ሁለት ከረጢት ደም። የወንድ ይሁን የሴት አላቅም፣ የሙስሊም ይሁን የክርስቲያን አላቅም፣ የአማራ ይሁን የኦሮሞ፣ የጉራጌ ይሁን የትግሬ፣ የጋምቤላ ይሁን የከምባታ አላቅም። የሰው ደም ነው የተሰጠኝ። የሰው ደም። እነኛ የማያውቁኝ የማላውቃቸው ምናልባትም በእምነት፣ በቋንቋ፣ በባህል፣ በዘር የማልዛመዳቸው ግን ሰው ሆነው ለሰው ያዘኑ ቅን ኢትዮጵያውያን ደም ለጋሾቼ አላቃችሁም፣ አታውቁኝም። እናንተንና ወገን መሞት የለበትም በሚል ደም የሚሰጡትን አመሰግናለሁ። ምናልባት አልኩ አንድ ቀን ምናልባት ደሙን የሰጠኝ አንደኛው ሰው ከክልል ውጣ ቢለኝ ደሙን ሰጡኝ፣ መሬቱ እንዴት ይነጥቀኛል? እንዴት ይነጥቀኛል? ሁላችን ልዩነት ቢሆን ኖሮ የአንዳችን ደም ለአንዳችን አይሆንም ነበርና ሰው የሆኑትን ለሰው ደም የሚሰጡትን አመሰግናለሁ። ምናልባት አልቀው ነበር ፊታችሁ። መጽሐፌን ያሳተምኩት ትንሽ ቀና ባልኩበት ጊዜ ነው፣ ጥቅምት ወር አካባቢ ላይ። ግን በሚያሳዝን ሁኔታ ጥር 17 መጽሐፉን ተረክቤ ጥር 18 ህመሙ እንደገና አግርሽቶ ለሆስፒታል በቃው። መጽሐፉ ተከምሯል እና ይህም መጽሐፍ ዛሬ ነገ፣ ዛሬ ነገ፣ እስቲ እግዚአብሔር ጤናዬን ቢሰጠኝ ያልኩ እንዲህ ሳስብ ቢኒ ምዕራፍ ፕሮሞሽንና ባልደረቦቹ፣ የሙያ ጓደኞቼ፣ የኢትዮጵያ ኪነ ጥበብና የመገናኛ ብዙኃን በጎ አድራጎት ማህበር በጋራ ሆናችሁ ዛሬ መጽሐፌን በይፋ እንዲመረቅ ስላደረጋችሁ እኔም አቅምም ባይኖርም ትንፋሽ እያጠረኝ ቢሆንም ጥሪውን አክብረው ከመጡ እንግዶች ፊት እንድቆም ስላደረጋችሁ እግዚአብሔር ይስጥልኝ። ይህ ዝግጅት በተለያየ መንገድ እንዲሳካ ድጋፍ ያደረጉ አካላት አሉ። ቴዎድሮስ ተሾመን ጨምሮ ሁሉንም ለመልካምነታቸው እግዚአብሔር ይስጥልኝ፣ አመሰግናለሁ ነው የሚለው። ከሁሉ ከሁሉ ጠሪ አክባሪ ነው። እናንተ ስለመጣችሁ እግዚአብሔር ይስጥልኝ። ሀገራችን ኢትዮጵያ ሰላም ትሁን። እንደ ደም ለጋሾቹ ሰውን ብቻ አስበን ለሰው የሚበጀውን ብቻ እናድርግ።